ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 19 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በአዲስ አበባ ቦታ ልቀቁ በሚል ስም እየተፈጸመ ያለ ወንጀል፣ የአቶ ዳውድ ኢብሳ ጥሪ፣ በህወሓት የሻዕቢያ ሰላዮች ውጡልኝ ማለት፣ የሩሲያ ክልከላና አዲስ ማስጠንቀቂያ፣ በኢትዮጵያ ላይ ጉዳት መድረስና በተሽከርካሪና ተሳፋሪ ላይ ጥቃት ሰነዘረ የተባለው በ12 ዓመት መቀጣት፣ ፍርድ ቤትና የወጣቶች እስር የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በአዲስ አበባ ለኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ ቢሮ ማስፋፊያ በሚል እንዲነሱ ከተባሉ ነዋሪዎች መካከል ሁለቱ መገደላቸው ተገለጸ። ባልደራስ በጉዳዩ ላይ ዝርዝር መረጃ ይፋ አደርጋለሁ ብሏል። በአዲስ አበባ ከተማ በተለምዶ ቦሌ ፍላሚንጎ በሚባለው አካባቢ ያሉ ቤቶችና ነባር ይዞታዎችን ለኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ቢሮ ማስፋፊያ በሚል በ3 ቀናት ውስጥ ቤታችሁን ለቃችሁ እንድትወጡ በሚል ማስጠንቀቂያ ከተሰጣቸው ነዋሪዎች መካከል በተደጋጋሚ የመጡ ጫና እንደሚፈጥሩባቸውና በዚህ ሳቢያ ሁለት ነዋሪዎች ሕይወታቸው ማለፉን የአካባቢው ነዋሪዎች ማረጋገጣቸውን ባልደራስ ገልጾ በጉዳዩ ላይ ዝርዝር የቪዲዮ ማስረጃ አቀርባለሁ ብሏል። ባልደራስ ዛሬ በአካባቢው በፖሊስ ጫና ቀረጻ ማድረግ እንደማይቻል እንደ ከዚህ ቀደሙ የገለጸ ሲሆን በአካባቢው ሰወር ያለ ቦታ ላይ የአመራር አባላቱና የአካባቢው ነዋሪዎች ያደረጉትን ቆይታ በከፍተኛ ጥንቃቄ በቪዲዮ እንዲቀረጽ ማድረጉን ይፋ አድርጓል። በ3 ቀናት ውስጥ ቤታቸው እንዲለቁ የታዘዙ ነዋሪዎች በሰጡት አስተያየት በድንገት እየመጡ ውጡ ሲሉን ከመካከላችን ሁለት ሰዎች ሞተዋል ያሉ ሲሆን ከመካከላቸው የሀዘን ልብስ የለበሱ እንስት ያለውን ሁኔታ የሰጡበትን ምስክርነት በቪዲዮ ጭምር መቅረጹን ገልጿል። በነዋሪዎች አስተያየት አሁን ለቢሮ ማስፋፊያ የተፈለገው ቦታ በጣም ሰፊ ከመሆኑ የተነሳ ለተባለለት ዓላማ ብቻ የተፈለገ ነው ለማለት እንደሚቸገሩ ገልጸው ሁሉ መሬት ለአንድ ቢሮ ብቻ ያስፈልጋል ለማለት ያስቸግራል። ለምን እንደሆነ ባናውቅም ይዞታቸውን ነው ማስፋፋት የፈለጉት። በዚህ ሂደት እኛ ድሆቹ እየተጨፈለቅን ነው በማለት የከተማዋ ነዋሪዎች ቅሬታ ማቅረባቸው ተገልጿል። የባልደራስ አመራሮች ከዚህ ቀደምም በቅርቡ ወደ ስፍራው በመሄድ ነዋሪዎቹን አነጋግረው በቪዲዮ አካባቢውን ለመቅረጽ ያደረጉትን ሙከራ በርከት ያሉ ፖሊሶች አካባቢውን በመክበባቸው እንዳይቀርጹ ክልከላ የተደረገባቸው ሲሆን የቤት ፈረሳው ሕጋዊ ከሆነ ለምንድነው ቀረጻ የምትከለክሉን በሚል ከፖሊሶቹ ጋር ቃላት እስከ መለዋወጥ መድረሳቸውና የኦሮሚያና የአዲስ አበባ መስተዳድሮች በቅንጅት በሚያደርጉት እንቅስቃሴ ኦሮሚያ ክልል በአዲስ አበባ ላይ አላት የሚሉትን የባለቤትነት መብት ልዩ ጥቅም ያንሰናል እያሉ ናቸው አጉልተው ለማሳየት የኦሮሚያ መስተዳድር መስሪያ ቤቶች በከተማዋ እምብርት ላይ እየተስፋፉ ይገኛሉ ማለት ባልደራስ አስቀድሞ ችግሩን ገልጿል። በዚህ ሂደት ከመንገድ ወጣ ያሉ መኖሪያ ቤቶችን እያፈረሱና ነባር የከተማዋን ባለ ይዞታዎች ወደ ከተማ ዳር እያፈናቀሉ ይገኛል ያለው ባልደራስ አካባቢውን ከዚህ ቀደም በቪዲዮ ቀርጾ ይፋ ማድረጉም ይታወሳል። የኦሮሚያ ክልል ለቢሮ ማስፋፊያ የተባለውን ቦታ ተከትሎ በአዲስ አበባ ነዋሪዎች ላይ ያደረሰ ያለውን ተጽዕኖና ከነዋሪዎቹ መካከል ሁለት ሰዎች ሕይወታቸው ያለፈበትን ሁኔታ በተመለከተ እስካሁን በዝርዝር የሰጠው መግለጫ የለም። በአዲስ አበባ አስተዳደር ስር በሚገኘው የአካባቢው አመራር ጉዳዩ ከአቅማችን በላይ ነው ማለቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአንድ ዓመት የቁም እስረኝነት በቅርቡ የተለቀቁት የኦሮሞ ነጻ አውጪ ግንባር ኦነግ መስራቹ ኦቦ ዳውድ ኢብሳ ያለ ፍርድ ቤት ውሳኔ የታሰሩት አባላቶቻቸው እንዲፈቱ፣ የጸጥታ ኃይሎች የወሰዷቸው የድርጅቱና የግለሰቦች ንብረቶችም በአስቸኳይ እንዲመለሱ ለምርጫ ቦርድ ጥያቄ አቀረቡ። ቦርዱ ላደረገው ጣልቃ ገብነትም ኦነግ ምስጋና አቀረበ። በአቶ ዳውድ ኢብሳ የሚመራው ኦነግ ዛሬ ባወጣው መግለጫ የብሔራዊ ምርጫ ቦርድ ጣልቃ በመግባት አቶ ዳውድ ኢብሳ ከአንድ ዓመት የቁም እስረኝነት ወጥተው እንዲንቀሳቀሱ የምርጫ ቦርድ ላደረገላቸው አስተዋጽኦ አመስግነው በአሁኑ ወቅት በእስራት ላይ የሚገኙት አመራሮች እንደዚሁም አባላት በአስቸኳይ እንዲለቀቁ፣ በመንግስት የጸጥታ ኃይሎችም ተዘርፈዋል ያሏቸው የድርጅቱ መኪናዎች፣ ኮምፒውተሮች፣ የአባላት ተንቀሳቃሽ ስልኮችም መሰል ቁሳቁሶችም በአስቸኳይ እንዲመለሱ፣ የተዘጉ የድርጅቱ ጽህፈት ቤቶችም እንዲከፈቱ ኦነግ ጥያቄ አቅርቧል። የምርጫ ቦርድ በኦነግና መሰል ፓርቲዎችም ጉዳይ የሚያካሄዳቸውን ቅርበት ያላቸው ክትትሎችን በአዎንታ ጎኑ የተመለከተው ኦነግ ቦርዱ በነካካ እጁም እንዲቀጥል ጠይቆ በአገሪቱ ህግ በህግ ሰውነት በተመዘገበው ኦነግ በኦቦ ዳውድ ኢብሳ በሚመራው ኦነግ ዙሪያ አንዳንድ መገናኛ ብዙሃናት ያሰራጩታል ያለውን የተሳሳተ የፕሮፓጋንዳ ዘመቻም ከመሰራጨት እንዲታቀቡ ከማንኛውም የሚዲያ ተቋማት ጋርም ተባብሮ እንደሚሰራ ኦነግ አቋሙን ገልጿል። ላለፈው አንድ ዓመትም በአዲስ አበባ ከተማ ውስጥ የቁም እስረኝነትም ተዳርገው የነበሩት አቶ ዳውድ ኢብሳ በቅርቡ በምርጫ ቦርድ ጣልቃ ገብነት መፈታታቸው የሚታወስ ሲሆን በዛሬቱ ኢትዮጵያ ውስጥ በርካታ ዜጎች ያለ ምክንያት መታሰራቸው፣ መንገላታታቸውና በስተመጨረሻም ያለ ምክንያት መለቀቃቸው የፍትህ ስርዓቱ ምን ያህል ችግሮች እንደተካተቱበት ወይም እንደተበተበቱበት አመላካች መሆኑን በርካታዎች በቅሬታ እንዲመለከቱትም አድርጓቸዋል።
የኤርትራ የደህንነት አባላት የተባሉ በአዲስ አበባና የተለያዩ ከተሞች እንዲለዩ የውስጥ መመሪያ መተላለፉ እየተገለጸ ነው። ጥያቄው ከህወሓት በኩል በመጣ ስጋት መሆኑ እየተገለጸ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ ጋር የጀመረውን ወዳጅነት ተከትሎ በኢትዮጵያ የተለያዩ እንቅስቃሴ በነጻነት የሚያደርጉ ኤርትራውያንን ከቅርብ ጊዜ ወዲህ በስጋት መመልከት እንደተጀመረና በተለይም አሸባሪውና ወራሪው የህወሓት ኃይል ጋር በውስጥ የሚደረገውን ድርድር ተከትሎ በህወሓት ሰዎች በኩል በተደጋጋሚ በአዲስ አበባ ከ10,000 በላይ የሚሆኑ የኤርትራ የደህንነት መስሪያ ቤት ሰዎች ወይም የሻዕቢያ ሰዎች አሉ የሚል ቅሬታ ሲያቀርቡ እንደነበር የሚጠቅሱ በደህንነት መስሪያ ቤቱ የቀረቡ ምንጮች፣ ይህንኑ ምክንያት በማድረግ በደህንነት መስሪያ ቤቱ በአዲስ አበባ፣ በጎንደርና ባህር ዳርን ጨምሮ የኤርትራ የደህንነት መስሪያ ቤት አባላት ናቸው የተባሉና ከኤርትራ ስደተኞች ጋር ተቀላቅለዋል የተባሉ ግለሰቦች እንዲለዩ መመሪያ መተላለፉ ተገልጿል። የህወሓት ሰዎች በዋናነት ከኤርትራ ወታደሮች በላይ በተደጋጋሚ በአዲስ አበባ ከተማን ጨምሮ የሻዕቢያ የደህንነት ሰዎች በብዛት አሉ። ይህ ለህዝባችን እንቅስቃሴ ችግር ነው። ከዚህ ቀደም ጦርነቱን አስታኮ በህዝባችን ላይ በተወሰደ የጅምላ እስር ቁልፍ ሚና አላቸው የሚሉ ክሶች ቀርበው እንደነበረ ከመስሪያ ቤቱ አንዳንድ ባለሙያዎች ያገኙትን መረጃ መሰረት አድርገው ገልጸዋል። መንግስት በይፋ ኤርትራ የደህንነት አባላትን የሚሆን በአዲስ አበባ የሚገኙ ኤርትራውያን ስደተኞችን በተመለከተ የሰጠው የተለየ መመሪያ ባይኖርም ውስጥ ውስጡን በተላለፈ በዚህ መመሪያ መሰረት ከመንግስት ጋር በቅርብ የሚሰሩና ከዚህ ቀደም በደህንነት መስሪያ ቤት ውስጥ ኃላፊነት የነበራቸው የትግራይ ብልጽግና ፓርቲን እንቅስቃሴ እንደግፋለን የሚሉ የቀድሞ የህወሓት የደህንነት አባላት በማጣራት ሂደቱ ይሳተፋሉ መባሉ በመስሪያ ቤቱ ጭምር ጉምጉምታ ማስነሳቱ ታውቋል። ሰሞኑን የአሸባሪ ህወሓት ደጋፊዎች በሱዳን የሰለጠኑ ታጣቂዎቻቸው በቃፍታያ ሁመራ ወረዳ በበረከትና ዲማ የከፈቱትን ጥቃት ተከትሎ በኤርትራ ወታደሮች በአማራ ልዩ ኃይልና መከላከያ ሰራዊት ላይ ጥቃት ሰንዝረናል የሚል ፉከራ እያሰሙ ሲሆን እስከ ትላንት በተወሰደ የመልሶ ማጥቃት እርምጃ ከፍተኛ ጉዳት በእነዚህ ታጣቂዎች ላይ መድረሱን ጠቅሰን መዘገባችን ይታወሳል። የኤርትራ መንግስት እስካሁን ህወሓትና የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ያደርገዋል የተባለውን ድርድር በተመለከተ በይፋ የገለጸው ነገር ባይኖርም በአዲስ አበባ የኤርትራ አምባሳደር የስራ ጊዜያቸውን ጨርሰው ከሄዱ በኋላ ኤርትራ በይፋ በኢትዮጵያ አምባሳደር አልሸሞችም። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር የሚያደርገውን የጓዳ ድርድር ተከትሎ ከኤርትራ መንግስት ጋር ቅራኔ ውስጥ ሳይገባ አይቀርም የሚሉ አስተያየቶች እየተሰጡ ቢሆንም እስካሁን የሁለቱ አገራት ግንኙነትን በተመለከተ በይፋ የተሰጠ የተለየ መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከጎረቤቷ ዩክሬን ጋር ለሳምንታት የዘለቀ ጦርነት ውስጥ የምትገኘው ሩሲያም በጠላትነት የፈረጀቻቸው አገራት ዜጎቻቸው ወደ ግዛቷም እንዳይገቡም ክልከላ ለመጣል ረቂቅ ሕግም ሞስኮ መንደፏን አስታወቀች። አርሜኒያም ከሩሲያ ጎን መቆሟ ተሰማ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ ዛሬ በቴሌቪዥን መስኮት አማካኝነት በሰጡት አስተያየት አንዳንድ ወዳጅ ያልሆኑ አገራት በሩሲያ ላይ በወሰኑት ተገቢ ያልሆነ እርምጃ የተነሳ ሩሲያም በአጸፋው ከነዚህ ወዳጅ ካልሆኑ አገራት ለሚመጡ ዜጎች የመግቢያ ቪዛ የመከልከል ፕሬዝዳንታዊ ረቂቅ ሕግም አዘጋጅታለች ብለዋል። የሩሲያው አንጋፋው ዲፕሎማት ሰርጌይ ላቫሮቭ ይህንን ይበሉ እንጂ ፕሬዝዳንታዊ ረቂቅ ሕጉ ምንና ምን እንዳካተተ ለጊዜው ከመናገር ተቆጥበዋል። የሩሲያም የቪዛ ክልከላም ሰለባ ይሆናሉ ተብለው የሚጠበቁት አገራት አሜሪካ፣ እንግሊዝ፣ አውስትራሊያ፣ ካናዳ፣ ኒውዚላንድ፣ ጃፓን፣ ደቡብ ኮሪያ እንደዚሁም የአውሮፓ ህብረትና መሰል አገራት ዜጎች መሆናቸው ተገምቷል። በሩሲያና በዩክሬን ጦርነት ውስጥ ወታደሮቻቸውን አልክም፣ በዩክሬን ሰማያትም ላይ የአየር ብርበራ ወይም በረራም ክልከላም አናስተናግድም ያሉት አሜሪካና ምዕራባውያን ሸሪኮቿ ከዚህ ቀደም ታይቶ የማይታወቅ የጫናና የማዕቀብ አይነቶችን በሩሲያ ላይ ማሽጎድጎዳቸው፣ የሩሲያን ዘመናዊ ኢኮኖሚን ከተቀረው ዓለም ለመነጠል መወሰናቸው፣ የሩሲያ ብሔራዊ ባንክ ንብረት የሆነው ወደ 300 ቢሊዮን የአሜሪካን ዶላር ገንዘብ በኤሲያ፣ በአውሮፓና በአሜሪካ ገበያ ውስጥ እንዳይንቀሳቀስ ማድረጋቸው ሞስኮ በቀላሉ የማይጠግን ዘመቻም እንድትነሳሳም አስገድዷታል ተብሏል። ይህ በዚህ እንዳለ የጦርነት አቅጣጫው የዓለማችን የፖለቲካ ትኩሳትን ባሳየው የዩክሬንና የሩሲያ ግጭት ላይ ጎረቤት አርሜኒያ ለሩሲያ ድጋፏን ለማሳየት ስትል አራት ተዋጊ አውሮፕላኖችን ከነ አብራሪዎቻቸው ለሩሲያ በመስጠትም ጦርነቱን መቀላቀሏን ሀባር ግሎባል የተሰኘ የቱርክ ጋዜጣ የመረጃ ምንጮቹን አጣቅሶ አስነብቧል። እንደ ጋዜጣው ዘገባ ከሆነ ሩሲያ ሰራሽ የሆኑ አራት SU 30 የተባሉ ተዋጊ ጀቶችና ብቁ ስልጠና ያላቸው አብራሪዎቻቸው ወደ አውደ ግንባሩ እንዲገቡም ተደርጓል ብሏል። በጉዳዩ ዙሪያ አስተያየት የሰጡት በዩክሬን የአርሜኒያ አምባሳደር መረጃው የተሳሳተና ከእውነት የራቀ ነው ሲሉ በወዳጆ ትስስር ገጻቸው ላይ መናገራቸውም ተስተውሏል። ከድጋፍ ልክ ዜና ጋር በተያያዘ በአሜሪካና በሸሪኮቿ ማዕቀብ መጣል የተነሳም ተጠቂ የሆኑት የሩሲያ ቱጃሮች ዘመናዊ መርከቦቻቸውና ንብረቶቻቸውን በግዛቷ ውስጥ እንዲንቀሳቀሱ እንደምትፈቅድ ቱርክ ገልጻለች። የቱርኩ የውጭ ጉዳይ ሚኒስትር ናቬሌት ከአሜሪካው MSNBC ቴሌቪዥን ጋር ባደረጉት ቃለ ምልልስ እኛ በተግባር ላይ የምናውለው ማዕቀብ በተባበሩት መንግስታት የጸደቀ ማዕቀብ ብቻ እንጂ የተናጠል ማዕቀብን አንደግፍም ብለዋል።
የአማራ ተማሪዎች በብዛት ወድቀውበታል የተባለው የ12ኛ ክፍል ፈተና አስቀድሞ መሰረቁ በመንግስት ጭምር ተረጋግጦ እንደነበር ተገለጸ። የፓርላማ አባሉ በአስቸኳይ ፍትህ ያስፈልጋል ብለዋል። ዘንድሮ ይፋ የሆነው የ12ኛ ክፍል ፈተና ብሔራዊ ውጤት ላይ ያሉ ችግሮችን አስመልክተው የቀድሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበርና የወቅቱ የስራ አስፈጻሚ ኮሚቴ አባልና የፓርላማ አባል የሆኑት ዶክተር ደሳለኝ ጫኔ መንግስት አስቀድሞ ፈተናዎቹ መሰረቁን ራሱ አረጋግጦ በአቋቋመው ኮማንድ ፖስት አማካኝነት ለፈተናዎች ኤጀንሲ አሳውቆ የነበረ ሲሆን የፈተናዎች ኤጀንሲ በማናለብኝነት እነዚህን ሁሉ ችግሮች ወደ ጎን በማድረግ በተማሪዎች እድልና ሕይወት ላይ የሰጠው ውሳኔ ፍትሃዊ አለመሆኑና በአስቸኳይ ሊታረም እንደሚገባ ገልጸዋል። ዶክተር ደሳለኝ ጫኔ በማህበራዊ ገጻቸው ፈተናውን አስመልክተው በማስረጃ የተደገፉ አስተያየታቸውን ያሰፈሩ ሲሆን የትምህርት ሚኒስቴርና የፈተናዎች ኤጀንሲ ኮማንድ ፖስት የ12ኛ ክፍል ብሔራዊ ፈተና ከዋዜማው ጀምሮ መሰረቁና የተለያዩ የትምህርት አይነቶች በቴሌግራም አማካኝነት እየተሰራጩ መሆናቸውን በፎቶግራፍ ጭምር አስደግፎ ለፈተናዎች ኤጀንሲ በጊዜው አሳውቆ እንደነበረና ነገር ግን የፈተናዎች ኤጀንሲ በማናለብኝነት በፈተና አስተራረም ላይ የተፈጠሩ ችግሮችና የፈተናውን መሰረቅ ወደ ጎን በማድረግ ተማሪዎች ከፍተኛ ውጤት አምጥተዋል በሚል የመግቢያ ውጤቱን ከፍ ከማድረግ አልፎ የሲቪክ ትምህርት ውጤት ሙሉ ለሙሉ እንዲቋረጥ የተደረገበት፣ በተለይም ፈተናው ተሰርቆ ሊደርስ በማይችልበትና በወቅቱ ጦርነቱን አስታኮ በአማራ ክልል የኢንተርኔት አገልግሎት ያልነበረ በመሆኑ ችግሩን በአግባቡ ሳይመረምር የሰጠው ውሳኔ ለተማሪዎቹ ውጤት አስተዋጽኦ ማድረጉና በአስቸኳይ ሊታረም እንደሚገባ ጠይቀዋል። የፈተናዎች ኤጀንሲ የሲቪክ ውጤትን ትምህርት የሚመለከታቸው ባለሙያዎችና ትንተና ሳያሰራ ሙያዊ አስተያየት ሳይጠይቅ የተማሪዎች አማካይ ውጤት ከዚህ ቀደም ከነበረው ከፍ ብሏል በማለት ብቻ መሰረዙ አጥፊዎችን የለየ ካለመሆኑም በላይ በፈተና ወቅት ኢንተርኔት የተዘጋበትም የአማራ ክልል አብሮ ያካተተ መሆኑ በየትኛውም ምክንያት ተቀባይነት እንደሌለው ገልጸዋል። ይልቁኑ በ2011 ዓ.ም አጋጥሞ በነበረው የውጤት መጋሸብ ጊዜ እንደተደረገው ባለሙያዎች ያካተተ ትንተና ተሰርቶ ችግሩ ያጋጠመበትን ቦታና የትምህርት አይነት በለየ መልኩ መሰራት ይገባው ነበር ሲሉ ጠቅሰዋል። የፈተናዎች ኤጀንሲ አጥፊዎችን አስተማሪ በሆነና የተጎዱትን ፍትህ በሚያሰፍን መልኩ ከመስራት ይልቅ ያጋጠሙትን ችግሮች በማስተባበል የማናለብኝነት አሰራር በመከተል በተተኪ ትውልዶች ላይ በዘመናት የማይፋቅ ጠባሳን በመጣል ኢፍትሐዊነትና ነውረኝነት የተሞላበትን መንገድ መርጧል በማለት ድርጊቱን ኮንነዋል። ፈተናው ፍትሐዊ አይደለም፣ ውሳኔዎችን በማስተካከል የተበደሉ ተማሪዎች ፍትህ እንዲያገኙ ሊደረግ ይገባል ሲሉ አቋማቸውን ይፋ አድርገዋል። በእንዲህ እንዳለ ትላንት ባህር ዳርን ጨምሮ በተለያዩ የአማራ አካባቢዎች መንግስት የፖለቲካ ሴራውን ለማስፈጸም የአማራ ክልል ተማሪዎችን ውጤት ዝቅ እንዲል ማድረጉን በተቃውሞ ሰልፍ ተማሪዎች ቅሬታቸውን ማቅረባቸው ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኬንያ ውስጥ በህገወጥ መንገድ በመዘዋወር ላይ በነበሩ ኢትዮጵያውያን ተገን ጠያቂዎች ላይ የህይወትና የአካል ጉዳት መድረሱ ተሰማ። ዘ ስታር የተሰኘው የኬንያ ጋዜጣ እንደዘገበው በትላንትናው ዕለት የኢትዮጵያ ዜግነት እንዳላቸው የተጠረጠሩ ተገን ጠያቂዎችን ይዞ በመዲናይቱ ናይሮቢ ደቡባዊ አቅጣጫ ይጓዝ የነበረ መኪና አደጋ ደርሶበት በውስጡ ከነበሩ ተሳፋሪዎች ውስጥ በትንሹ አንድ ኢትዮጵያዊ መሞቱም አራት መቁሰላቸውን የፖሊስ ባለስልጣናት ተናግረዋል። እድሜያቸው ከ18 ዓመት እንዳልዘለለ የተገመቱ ኢትዮጵያኑ ተገን ጠያቂዎች ላይ የደረሰውን የመኪና አደጋን ምክንያት ነው የተባለው የመኪናው አሽከርካሪ መኪናውን በከፍተኛ ፍጥነት በማሽከርከር ላይ ሳለ ከፊት ለፊቱ የተደቀነውን ጎርባጣ ቦታን በቀስታ ለማለፍ ያደረገው ሙከራም መኪናው ሚዛኑን እንዳይጠብቅ እንዳደረገው የናይሮቢ ከተማ የፖሊስ ሹም የሆኑት ጄምስ ማጉዌራ ሲሆን ከጉዳቱ የተረፉ 9 ሰዎችም በፖሊስ ቁጥጥር ስር ውለው ዛሬ ከፍርድ ቤት ይቀርባሉ ብለዋል። ኢትዮጵያኑ ተገን ጠያቂዎችን በህገወጥ መንገድ ወደ ኬንያ ለማስገባት ሞክሯል የተባለው ተጠርጣሪ ግለሰብ በፖሊስ እየታደነ መሆኑን የገለጹት የፖሊስ ሹሙ ጀምስ በፖሊስ ቁጥጥር ስር የዋሉት ኢትዮጵያኑ ተገን ጠያቂዎች የእንግሊዝኛና የስዋሂሊ ቋንቋ መናገር ባለመቻላቸው ለከፍተኛ የመግባቢያ ችግር ተጋልጠዋል ብለዋል። በህገወጥ መንገድም ኬንያ ውስጥ የገቡትም ኢትዮጵያን ተገን ጠያቂዎች ወደ ሌላ አገር ለመሸጋገር እየተጠባበቁ እንደነበረም የፖሊስ ሹሙ አክለው ገልጸዋል። ኬንያም ከቅርብ ጊዜያት ወዲህ በህገወጥ መንገድ ወደ ግዛቷ በሚገቡ ኢትዮጵያውያንና ደቡብ ሱዳናውያን እንደዚሁም ሶማሊያውያን ላይ ጠበቅ ያለ እርምጃ እየወሰደች መሆኗን የተለያዩ ዘገባዎች ይገልጻሉ።
በኢትዮጵያ ለመጀመሪያ ጊዜ የዲኤንኤ ምርመራ ሊጀመር መሆኑ ተገለጸ። ከጎረቤት ኬንያ የተነሱ ታጣቂዎች በደቡብ በንጹሃን ላይ ጥቃት ሰነዘሩ። በአገር ውስጥ የዘረመል ወይም ዲኤንኤ ምርመራ ከአንድ ወር በኋላ እንደሚጀመር የኢትዮጵያ ፌዴራል ፖሊስ ዛሬ ያስታወቀ ሲሆን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል አዳዲስ የፎሬንሲክ ምርመራ ማሽኖችን ተቋሙ ወደ አገር ውስጥ አስገብቶ ጥቅም ላይ እያዋለ መሆኑን ገልጸዋል። በ10 ዓመቱ ስትራቴጂክ እቅድ ከአፍሪካ ምርጥ የአምስት የፖሊስ ተቋማት አንዱ ሊሆን በለውጥ ላይ የሚገኘው የኢትዮጵያ ፌዴራል ፖሊስ አሰራሮችን በቴክኖሎጂ እያዘመነ መሆኑ የገለጹ ሲሆን እዚህም ከዚህ ቀደም ወደ ሌላ ሀገራት ተልኮ ይደረግ የነበረው የዲኤንኤ ምርመራ ከአንድ ወር በኋላ በኢትዮጵያ ውስጥ ይደረጋል ብለዋል። ከቴክኖሎጂ ባለፈ ፖሊስ ውጤታማ ስራ ለመስራት ያስችለው ዘንድ አዳዲስ አደረጃጀቶችን ማዋቀሩን ኮሚሽነር ጀነራሉ ገልጸው አዳዲሶቹ አደረጃጀቶች እያደገ የመጣውን የአየርና የየብስ ትራንስፖርት ደህንነት ለማስጠበቅ የሚያስችሉ ናቸው ብለዋል። እዚህ በተጨማሪ ኢንዱስትሪዎችና ዩኒቨርሲቲዎችን ትኩረት አድርገው መዋቀራቸውን ገልጸው አዳዲሶቹ አደረጃጀቶች የአቪዬሽን ፖሊስ፣ የምድር ባቡር ፖሊስ፣ ዩኒቨርሲቲ ደህንነት ፖሊስ እንዲሁም በኢንዱስትሪና ቱሪዝም ላይ ትኩረት አድርጎ የሚከታተል የፖሊስ ክፍሎች እንደሚገኙበት ገልጸዋል። ይህ በእንዲህ እንዳለ የኢትዮጵያን ድንበር ዘልቀው የገቡ የኬንያ ቱርካና ታጣቂዎች በደቡብ አራት ሰዎች መግደላቸው ተገለጸ። ድንበር ዘለው የገቡት የኬንያ ቱርካና ታጣቂዎች በደቡብ ክልል ዳሰነች ወረዳ ባደረሱት ጥቃት የሰው ሕይወት መጥፋትና የንብረት ዘረፋ መድረሱን የወረዳው አስተዳደር ገልጿል። የወረዳው ኮሚኒኬሽን እንዳስታወቀው የኢትዮጵያን ድንበር ዘልቀው የገቡ የኬንያ ቱርካና ታጣቂዎች ባደረሱት በዚሁ ጥቃት የአራት ሰዎች ሕይወት ሲያልፍ በሶስት ሰው ላይ ከፍተኛ ጉዳት አድርሰዋል። ትላንት መጋቢት 18 2014 ዓ.ም ከምሽቱ 2 ሰዓት አካባቢ የኢትዮጵያን ድንበር ዘልቀው የገቡት የኬንያ ቱርካና ታጣቂዎች ባደረሱት ጥቃት ተጎጂዎቹ ሕይወታቸው ያለፈ ሲሆን በሁለቱ ሀገራት የድንበር አካባቢዎች በሚከሰት ግጭት የሚደርስን ሞትና የንብረት ውድመትን ለመከላከልና ለመቆጣጠር እንዲሁም ግጭቶችን በዘላቂነት ለማስቀረት የፌዴራልና የክልል መንግስታት በልዩ ትኩረት ሊሰሩ ይገባል ሲሉ የዳሰነች ወረዳ ዋና አስተዳዳሪ አቶ ፍቅረ ማርያም አይመላ ማሳሰባቸውን የወረዳው ኮሚኒኬሽን ገልጿል። ይህ በእንዲህ እንዳለ በፌዴራል ፖሊስ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ የፌዴራል ፖሊስ የተገጠመለትን የተለያዩ ካሜራዎችና ዲጂታል መሳሪያዎችን ከጎበኙ በኋላ ለሰራዊቱ አባላት በዲጂታል ሬዲዮ አማካኝነት መልእክት ማስተላለፋቸውን ፌዴራል ፖሊስ በማህበራዊ ገጹ አስታውቋል። ጠቅላይ ሚኒስትሩ የተናገሩት ሁሉ በአገሪቱ መገናኛ ብዙኃን እየቀረበ በፖሊስ ሬዲዮ አማካኝነት ለፖሊሶች ለምን መልእክት ማስተላለፍ እንደፈለጉ በዝርዝር የተገለጸ ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ላይ ሊጥለው በተወካዮች ምክር ቤቱ አባላት ያረቀቀው HR 6600 እና ES 3199 ረቂቅ ህጎች እንዳይጸድቁ የተቃወሙ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን ዛሬ በአሜሪካ መናገሻ ከተማ ዋሽንግተን ዲሲ ላይ ታላቅ የሰላማዊ ሰልፍ አካሄዱ። ከተለያዩ የአሜሪካ ግዛቶች በመሰባሰብ በብርዳማውና ነፋሻማው በአሜሪካ መንግስት መቀመጫ ካፒታል ሆል ፊት ለፊት የተቃውሞ ድምጻቸውን ያሰሙት የኢትዮጵያ፣ የኤርትራ ዲያስፖራዎችና የኢትዮጵያ ወዳጆች የተቃውሞ ስብስብን የተቀላቀሉት በህዳሴው ግድብ ጉዳይ ከፍተኛ ዲፕሎማሲያዊ ዘመቻና የእርዳታ እጆችም እንዲዘረጉ ማድረጋቸው የሚነገርላቸው የአባይ ንጉሶች የተሰኘ ማህበር እንቅስቃሴ የሚመሩት ኡስታዝ ጀማል በሽር ባሰሙት አስተያየትም በእኔ እድሜ እንኳን አራት መንግስታት በኢትዮጵያ ውስጥ አይቻለሁ። ይህ ማለት ፖለቲካ ይቀያየራል፣ መንግስት ይመጣል፣ መንግስት ይሄዳል። አገራችን ኢትዮጵያ ግን አገራችን ነች። በአገራችን ላይ ለመጣ ማንኛውም ጥቃትና ጫና ኦሮሞ፣ አማራም፣ ትግሬ ወዘተ ሳንባባል አሊያም በሰፈር፣ በጎጥ፣ በሃይማኖት በመሳሰሉ ሳንከፋፈል አገራችንን ልናስቀጥላትም ይገባል። ለዚህም ፈጣሪ ይርዳን ኢንሻአላህ። ዛሬም የመጣነው no more ወይም በቃ ልንላቸው ነው ብለዋል። በተቃውሞ ሰልፉ ላይ ኢትዮጵያን የተከፋፈልን ወይም የተዳከምን መስሏቸው ያረቀቁት ረቂቅ ህግ ነው ያሉትም የተቃዋሚ ሰልፈኞች መካከል አንዱ ይህ ዓለም ዛሬ በኮቪድ-19 ወረርሽኝ በሽታም ባላገገመበትም አስከፊ ወቅት ላይ በኢትዮጵያ፣ በኤርትራና በሶማሊያ ላይ የሚጣለው ማዕቀብ በሰብአዊ ፍጥረት ላይ የተጠነሰሰም ተቃዋሚ ዘረኝነት ነው ብለውታል። ይህ 25 ገጽ የያዘው ረቂቅ ህግም ተወደደም ተጠላም የሚጎዳው በስልጣን ላይ ያሉ የመንግስት አካላትን ሆነ አሸባሪዎቹ ህወሓትና ኦነግ ሸኔዎችን ሳይሆን ዛሬም በጉስቁልና ህይወት መከራውን ለሚገፋው በሚሊዮን ለሚቆጠር የኢትዮጵያ፣ የኤርትራ፣ የሶማሊያ ህዝብ ነው ሲሉም የረቂቅ ህጉ መጽደቅን ተቃውሞታል። በዚህ የተቃውሞ ሰልፍ ላይ የተገኘች አንዲትም ታዳጊ ወጣትም በበኩሏ ይድረስ ለአሜሪካ የኮንግረስ አባላት፣ ይድረስ ለአሜሪካ ሴናተሮች፣ ይድረስ ለአሜሪካ ህዝብ ባለችው መልእክቷ ይህ HR 6600 እና S 3199 ረቂቅ ህጎች በሺዎች የተቆጠሩ ሰላማዊ ዜጎችን ህይወትን ለመሰቃቀለው ለአሸባሪ ህወሓትና ለኦነግ ሸኔ የሚያነጣጥሩ ሳይሆን አንዳችም ለውጥ የለውም። ችግሩና መከራው የሚተርፈው ለንጹሃኑና ለሰላማዊ ዜጎች ብቻ ነው በማለትም ህጉም ከመጽደቁ በፊትም የአሜሪካ መንግስት ባለስልጣናትና የህዝብ እንደራሴዎችም ቆም ብለው እንዲያስተውሉም ጥሪ አቅርባለች።
በአድዋ በዓል ላይ ተቃውሞ አቀረቡ በተባሉ የአዲስ አበባ ወጣቶችና የባልደራስ አባላት ላይ ተጨማሪ ጊዜ ቀጠሮ ተሰጠ። ወጣቶችን ረዘም ባለ ጊዜ እስር ተስፋ ለማስቆረጥ እየተሞከረ ነው ተብሏል። የአድዋ ድል 126ኛ የድል በዓልን ምክንያት በማድረግ በምኒልክ አደባባይ መንግስትን የሚቃወም ነገር ተናግራቸዋል፣ አርማ የሌለበትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዛቸዋል በሚል በፖሊስ ተጨማሪ ጊዜ ቀጠሮ የተጠየቀባቸው እስር ላይ ከሚገኙት የባልደራስ አባላትና የተለያዩ አዲስ አበባ ወጣቶች ዛሬ ፍርድ ቤት የቀረቡ ሲሆን ፍርድ ቤቱ ተጨማሪ 8 ቀን ቀጠሮ ሰጥቶባቸዋል። በባልደራስ አባል በሆነው ናትናኤል አለም ዘውድ መዝገብ ስር 28 የአዲስ አበባ ወጣቶች ተጨማሪ የ8 ቀን ቀጠሮ ዛሬ አራዳ የሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት በቀረቡበት ወቅት ሲሆን ወጣቶቹ ከዚህ ቀደም እንዳደረጉት እስሩ እንደማያንበረክካቸው ለቤተሰቦቻቸው ጭምር ሞራል ሲሰጡ ታይተዋል። ፖሊስ ለፍርድ ቤት ባቀረበው አቤቱታ አሁንም የምርመራ ስራውን እንዳላጠናቀቀ ከገለጸ በኋላ ተጨማሪ ወጣቶችን ለመያዝ እቅድ እንዳለው ከምስክሮች ጋር በተያያዘ ተጨማሪ ስራ መስራት እንዳለበት የጠቀሰ ሲሆን ከመገናኛ ብዙሃንና ከብሔራዊ ደህንነት ኤሌክትሮኒክስ ማስረጃ ለማፈላለግ ጊዜ ያስፈልገኛል በማለት ተጨማሪ 14 ቀን ጊዜ ቀጠሮ ጠይቋል። ተከሳሾች በፍርድ ቤት በሰጡት ምላሽ አብዛኞቹ ተከሳሾች በአድዋ ክብረ በዓል ላይ እንዳልተገኙ፣ በጭፍን መታሰራቸውን፣ ቤታቸው ተፈትሾ ምንም አይነት ህገወጥ ነገር እንዳልተያዘ፣ በጉዳዩ ዙሪያ ምንም የሚያውቁት ነገር እንደሌለ የተናገሩ ሲሆን በዚህ መሰረት ወይ በነጻ ወይም በዋስትና እንዲለቀቁ ፍርድ ቤቱን ጠይቀዋል። ዳኛው ከመገናኛ ብዙሃንና ከብሔራዊ ደህንነት ይመጣሉ የተባሉት ማስረጃዎች ተጨማሪ ጊዜ ቀጠሮ ለመስጠት በቂ ምክንያት እንዳልሆኑ በመግለጽ ሆኖም ምስክሮች በፖሊስ ጣቢያ ተገኝተው ተከሳሾቹን ለመለየት የሚችሉበት ተጨማሪ 8 ቀን ይሰጣል ሲሉ ለፖሊስ ተጨማሪ ጊዜ ቀጠሮውን ፈቅደዋል። ወጣቶች አያያዛቸው በሚመለከት ባቀረቡት አቤቱታ ባለፈው ቀጠሮ ፍርድ ቤቱ አያያዛቸውን አስመልክቶ የሰጠው ትዕዛዝ እንዳልተከበረ፣ አሁንም ከፍተኛ የሆነ የውሃ ችግር እንዳለና መፍትሄ ሊሰጣቸው እንደሚገባ ገልጸው ዳኛው ያለፈውን ትዕዛዝ በመድገም ችሎቱ ተጠናቋል።
In and Out Income Tax። በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477፣ አድራሻ ቪላ ቪታ ፊት ለፊት። In and Out Income Tax።
በሰሜን ኢትዮጵያ ትግራይ ክልል በሚገኙት የስደተኞች መጠለያ ካምፖች ውስጥ የሚኖሩ የኤርትራ ስደተኞች በረሃብና በበሽታም እየሞቱ መሆናቸው ተሰማ። የኤርትራውያን የሰብአዊ ጉዳይ ተኮር ወይም በእንግሊዝኛው ምህጻረ ቃል Human Right Concern Eritrea የተሰኘው ድርጅት ባወጣው መግለጫ በትግራይ ክልል ማይ አይኒና አዲ ሐሩሽ የስደተኞች መጠለያ ካምፖች ውስጥ የሚገኙ ወደ 25,000 የሚጠጉ የኤርትራ ስደተኞች በቂ ምግብ፣ በቂ ውሃና በቂ መድኃኒት በማጣታቸው ለረሃብ፣ ለጥማትና ለተለያዩ በሽታዎችም ተጋልጠዋል። በርካታዎችም እየሞቱ ይገኛሉ ብሏል። እንደ ተቋሙ መግለጫም ከሆነ ወደ ትግራይ ክልል የሚጓጓዘው የሰብአዊ እርዳታ በኢትዮጵያ ማዕከላዊ መንግስት በመከልከሉ ዓለም አቀፋዊ ከለላና እንክብካቤ ሊያገኙ የሚገባቸው የኤርትራ ተፈናቃዮች ለጅምላ ረሃብና እርዛትም እንደዚሁም ለሞትም ተዳርገዋል ሲል ቅሬታውን አሰምቷል። በአሁኑ ወቅት በማዕከላዊ መንግስቱና በህወሓት መካከል የተደረሰው የሰብአዊ እርዳታም ተኮር የተኩስ አቁም ስምምነት እንዲጸና የጠየቀው ተቋሙ ጠቅላይ ሚኒስትር አብይ አህመድ የእርዳታ አቅርቦቱ ያለማቋረጥ ወደ ትግራይ ክልል እንዲጓጓዝ ዓለም አቀፍ ማህበረሰብ በተለይ የተባበሩት መንግስታት በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ጫና ሊፈጥር ይገባል ሲልም ጥሪ አቅርቧል። በትግራይ ክልል በአራት የስደተኞች ካምፖች ውስጥ የነበሩ ቁጥራቸው ወደ 90 ሺህ የሚቆጠር የኤርትራ ስደተኞች ህወሓት የሰሜን እዝን መተናኮሱን ተከትሎ በክልሉ በተቀሰቀሰው ጦርነት ሳቢያ በርካታዎች የኤርትራ ስደተኞች ለተለያዩ የሰብአዊ መብት ጥሰቶች መጋለጣቸውን የስደተኞቹ መጠለያ ካምፖችም ከትግራይ ክልል ወደ አዋሳኝ የአማራ ክልል እንዲሸጋገሩ እቅድ መነደፉ ይታወሳል።
በአስቸጋሪ ሁኔታ ላይ የሚገኙ ኢትዮጵያውያንን ከእስር ቤትና ከውጭ ከሳውዲ የማስወጣቱ እንቅስቃሴ በአንድ ቀን መራዘሙ ተገልጿል። ስጋት የገባቸው ስደተኞች ግልጽ ማብራሪያ እየጠየቁ ነው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ አገር ቤት ለማስገባት ከ8 ወራት በኋላ በተጀመረው እንቅስቃሴ በነገው ዕለት የመጀመሪያዎቹ ተጓዦች ወደ አገር ቤት ይገባሉ የተባለ ቢሆንም ዛሬ ማምሻውን ውጭ ጉዳይ በሰጠው ተጨማሪ መግለጫ ከነገ በስቲያ የመጀመሪያዎቹ ተጓዦች ይገባሉ ሲል በአንድ ቀን ጉዞ ተራዝሟል። አንዳንድ ስደተኞች ማክሰኞ በረራ የለም የሚለውን መረጃ መሰረት አድርጎ ስጋት የገባቸው ሲሆን ጉዞው በአንድ ቀን የተራዘመበት ምክንያት በግልጽ የተነገረ ነገር የለም። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አስቀድመው በሰጡት መግለጫ ማክሰኞ በረራ ይጀምራል ብሎ የነበረ ሲሆን ዛሬ ባወጡት ተጨማሪ መግለጫ ከነገ በስቲያ የመጀመሪያው ዙር በረራ እንደሚጀመር ገልጸዋል። ከውጭ ጉዳይ የሚወጡ ተጨማሪ መግለጫዎች እንደሚገልጹት ክልሎች ዝግጅት ባለማድረጋቸው አስገዳጅ ምክንያት የታሰበው በረራ በነገው ዕለት ሊካሄድ አለመቻሉና ዛሬ ማለዳ በጅዳ ለበረራ ተዘጋጅተው የነበሩ 400 ኢትዮጵያውያን ጉዟቸው መስተጓጎሉ ተገልጿል። በሳውዲ ስደት ላይ ያሉ ዜጎች ዙሪያ በውጭ ጉዳይ ሚኒስቴር በኩል የሚሰራጩ የተሳከሩ መረጃዎችን ተከትሎ የማስመለሱ ዘመቻ ተሰርዟል የሚል ስጋት ላይ ወድቀው እንደነበር የሳውዲ ተጓዦችን ጉዳይ የሚከታተለው ጋዜጠኛ ነብዩ ሲራክ ጠቅሶ ይህ መረጃ ሐሰት መሆኑን፣ ዜጎችን የማስመለስ ዘመቻው በምን ያህል ጊዜና ፍጥነት ይከናወናል የሚለው ጥያቄ ባይመለስም በእርግጠኝነት ዜጎችን የማስመለሱ ዘመቻ ግን ይጀምራል በማለት አስተያየቱን ገልጿል። ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ዛሬ በአገር ቤት በውጭ ጉዳይ ሚኒስቴር ስር ከተቋቋመው ግብረ ኃይል ጋር ባደረጉት ውይይት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ አገር ቤት ለማስመለስ የተቋቋመው ፈጻሚ ብሔራዊ ኮሚቴ ተመላሽ ዜጎች ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራ የሚሸፍን መሆኑን ጠቅሰው ከመነሻው እስከ መድረሻው በተሳካ ሁኔታ ቅብብሎች ለመፈጸም ተቋማት በቅንጅት መስራት አለባቸው ብለዋል። ተመላሾች አዲስ አበባ ከደረሱ በኋላ ከየማዕከላቱ ክልሎች ቶሎ በማንሳት ወደ መኖሪያቸው መውሰድ ያለባቸው በመሆኑ በዚህ ረገድ ያደረጉትን ዝግጅትም አቅርበው ውይይት መደረጉና ያልተጠናቀቁ የዝግጅት ስራዎች በቀሪ ቀናት እንዲጠናቀቁ አምባሳደሯ ማሳሰባቸው ተገልጿል። በውጭ ጉዳይ ሚኒስቴር ስር የተቋቋመው 16 የመንግስት ተቋማትን በአባልነት የያዘው አስፈጻሚ ኮሚቴ በየጊዜው የተመላሾችን ቁጥር በማሳደግ ዜጎች ካሉበት አስቸጋሪ ሁኔታ ለማውጣት መንግስት የተቻለውን ጥረት ያደርጋል ያለ ሲሆን በግልጽ ከ100,000 በላይ ከሚሆኑት በተለያዩ እስር ቤቶች ከሚገኙትና ከእስር ቤት ውጭ የሚገኙትን ጨምሮ በችግር ላይ ያሉትን ለማምጣት ምን ያህል ጊዜ እንደሚያስፈልግ፣ ስንቱ እንደሚመጡ ለጊዜው የታወቀ ነገር የለም። ቁጥራቸው ከ35,000 በላይ ሆኑ በሳውዲ አረቢያ ሪያድ የኢትዮጵያ ኤምባሲ ህሙማን ህጻናትና እናቶችን ጨምሮ በቅድሚያ እየተመዘገቡ መሆኑ ታውቋል። በሳውዲ በልዩ ልዩ እስር ቤቶች በአስቸጋሪ ሁኔታ የሚገኙ ኢትዮጵያውያን በተደጋጋሚ መንግስትና ህዝብ እንዲደርስላቸው ጥሪ ሲያቀርቡ የነበረ ሲሆን በእስር ቤት በሕክምና እጦት በቂ ምግብና የንጽህና መጠበቂያ አለማግኘታቸው ለተለያዩ በሽታዎች እንዳጋለጧቸው ደጋግመው መግለጻቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲስ አበባ ከግብረ አበሩ ጋር የራይድ አገልግሎት እየሰጠ ባለ ሹፌርና ተሳፋሪ ላይ በፈጸሙት የዘረፋ ወንጀልና ከዘረፉት መካከል ስልክ የተሸጠለት ግለሰብ ላይ ፍርድ ቤት የቀረበውን ክስ መሰረት አድርጎ ዘራፊው ከበድ ባለ እስራት እንዲቀጣ፣ ተባባሪውም እቃውን የገዛው ግለሰብም በ6 ወር እስራት እንዲቀጣ መወሰኑ ተገለጸ። በአዲስ አበባ የራይድ አገልግሎት ይሰጥ የነበረ ሹፌርና ተሳፋሪን መንገድ ላይ ጠብቀው በማስቆም በሽጉጥ አማካኝነት ዘረፋ ከነ ግብረአበሩ ፈጽመዋል የተባለው አስማረ ገብርኤልና ያልተያዘ ግብረአበሩ የራይድ አገልግሎት ይሰጥ የነበረው ሹፌር ሱራፌል ታደሰ ላይ ሽጉጥ በመደቀን በኪሱ ይዞት የነበረውን 350 ብርና ሳምሱንግ ጋላክሲ S10 ስልክ ዋጋ ግምቱ 30 ሺህ ብር በመዝረፍ እንዲሁም የራይድ ተሳፋሪ የነበረው የግል ተበዳይ ተስፋው መኮንንን ብር አምጣ በማለት የጠየቀውን ብር በማጣቱ አይፎን S6 የሞባይል ስልኩን ግምቱ 5,000 ብር የሚያወጣ ንብረት በመዝረፍ በፈጸመው ውንብድና ተግባር ፍርድ ቤቱ በ12 ዓመት ጽኑ እስራት እንደቀጣውና የተዘረፈውን ንብረት የገዛው ግለሰብም በተባባሪነት በ6 ወር መቀጣቱ ተገለጸ።
ተከሳሾቹ በችሎት ቀርበው የእምነት ክህደት ቃላቸውን ሲሰጡ ክሱን እንቃወማለን፣ ነገር ግን ድርጊቱን አልፈጸምንም በማለት ቃላቸውን የሰጡ ሲሆን አቃቢ ሕግ የተለያዩ የሰው የሰነድና የኤግዚቢት ማስረጃዎችን በማቅረብ ክሱን ማስረዳቱን ችሎቱ ይህን ካየና ከመረመረ በኋላ ተከሳሾች አቃቢ ሕግ የቀረበባቸውን ክስና ማስረጃ ማስተባበል ባለመቻላቸው መጋቢት 14 2014 ዓ.ም በዋለው ችሎት ተከሳሾች እንዲማሩበት በሚል በአንደኛው ተከሳሽ ላይ በቀረቡበት አራት ክሶች የቅጣት ማቃለያ ተይዞለት በ12 ዓመት ጽኑ እስራት እንዲቀጣ እንዲሁም ሁለተኛ ተከሳሽ የቅጣት ማቅለያ ተይዞለት በፈጸመው የመሸሸግ ወንጀል በ6 ወር ቀላል እስራት እንዲቀጣ ውሳኔ እንደተላለፈ ተገልጿል። በወንጀል ድርጊት የተገኘ ንብረት ከመሸጫ ስፍራ ውጪ መግዛት ነጻነት የሚያሳጣ የእስራት ቅጣት የሚያስከትል በመሆኑ ተዘርፈውና ተሰርቀው በየመንገዱ የሚሸጡ የሞባይል ቀፎዎችን ባለመግዛት ወንጀልን እናውግዝ ሲል ፍትህ ሚኒስቴር ውሳኔውን መሰረት አድርጎ ጥሪ አቅርበዋል። ይህ በእንዲህ እንዳለ በአዲስ አበባ በተለያዩ አካባቢዎች የተሰረቁ ንብረቶችን ይገዛሉ የተባሉ የኤሌክትሮኒክስ መሸጫዎች ፖሊስ በቁጥጥር ስር መዋሉን ገልጿል። አዲስ አበባ ልደታና በንፋስ ስልክ ላፍቶ ክፍለ ከተሞች የተሰረቁ እቃዎችን እየገዙ በሚያከማቹ ንግድ ቤቶች ላይ ፖሊስ አደረግኩት ባለው ብርበራ ሞባይል ስልኮች፣ የተለያዩ ኤሌክትሮኒክሶችና የተሽከርካሪ መለዋወጫ እቃዎች ከነተጠርጣሪዎቹ በቁጥጥር ስር መዋላቸውን ገልጿል። አንዳንድ ነጋዴዎች የተሰረቁ እቃዎችን ከወንጀለኞች ተቀብለው በንግድ ሱቆቻቸው እንደሚያከማቹ ፖሊስ አስቀድሞ ባደረገው ጥናት መሰረት በብርበራ 80 የሞባይል ስልኮች፣ 24 ሲም ካርዶች፣ 2 ላፕቶፕ ኮምፒውተሮች፣ አንድ ህገወጥ ኢኮልፒ ሽጉጥና በርካታ የመኪና መለዋወጫዎች ከ11 ተጠርጣሪዎች ጋር በቁጥጥር ስር ማድረጋቸው ተገልጿል። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ በበኩሉ መጋቢት 15 2014 ዓ.ም በተለያዩ የወረዳው አካባቢዎች የተሰረቁ እቃዎችን ይከማቹባቸዋል ተብለው በተለዩ ቦታዎች ላይ ባደረገው ብርበራ 618 ሞባይል ስልኮች፣ 5 ላፕቶፕ ኮምፒውተሮች፣ 15 የሞባይል ሲም ካርዶችና 197 የሞባይል ባትሪዎችና ሌሎች ኤሌክትሮኒክስ እቃዎች በቁጥጥር ስር ማድረጉን ገልጿል። በአዲስ አበባ ከቅርብ ጊዜ ወዲህ ዝርፊያ በጠራራ ፀሐይ ጭምር እየተስፋፋ መሄዱና የከተማዋ ሰላምና ደህንነት ከጊዜ ወደ ጊዜ አሳሳቢ ደረጃ መድረሱን ከመሸ በኋላ በነጻነት መንቀሳቀስ አስቸጋሪ የሆነ መምጣቱ በተደጋጋሚ ሲገለጽ ቆይቷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።